ሰላም የተወደዳችሁ ተመልካቾቻችን፣ ይህ የጄኤምኤም ቴሌቪዥን ነው። በጄኤምኤም ቴሌቪዥን የመረጃ ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር ሄቨን ተስፋዬ አብሬያችሁ ቆይታ አደርጋለሁ። በመረጃዎቻችን ክርስቲያናዊ ክንውኖች፣ ዓለም አቀፍና ሀገር አቀፍ መረጃዎች ይዳሰሳሉ። መልካም ቆይታ። ኢትዮጵያዊነት የዜጎች መብት ማስከበሪያ ድርጅትን ማለትም ኢትዮጵያዊነት ድርጅት የማስተዋወቂያ መድረክ ተካሄደ። በዝግጅቱ ላይ የሲቪል ማህበራት ድርጅቶች ባለስልጣን ዋና ዳይሬክተር አቶ ጂማ ዲልቦ በኢትዮጵያዊነቱ የሚኮራና ለሀገሩ አንገቱን የሚሰጥ ትውልድ መፍጠር የሲቪል ማህበራት ሚና ነው ብለዋል ማለታቸውን የዘገበው የኢትዮጵያ ፕሬስ ድርጅት ነው። የኢትዮጵያዊነት ድርጅት የቦርድ ሰብሳቢ ወይዘሮ ሰላም አለሙ ኢትዮጵያዊነት ለሁላችንም እኩል የሚጠቅመንና በሁሉም ዘንድ ተቀባይነትና ተአማኒነት እንዲኖረው ማድረግ የማስፈጸም ግዴታ ያለበት መንግስት ብቻ አይደለም፣ የሁሉም ኢትዮጵያዊ ግዴታ በመሆኑ ኢትዮጵያዊነት የበኩሉን ሚና እንደሚወጣ ጠቅሰው ሆነ ተብሎ እንዲደበዝዝ የተደረገው ኢትዮጵያዊነት በአዲሱ ትውልድ ላይ መስራት ይኖርበታል ብለዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። ከፍተኛ የመንግስት ኃላፊዎች የራሳቸውንና የሰራተኞቻቸውን የሀብት ምዝገባ አጠናቀው እንዲያሳውቁ ማሳሰቢያ መሰጠቱን የዘገበው ደግሞ ሪፖርተር ጋዜጣ ነው። በዘገባው እንደተመላከተው ማንኛውም የመንግስት ሰራተኞች ሀብታቸውን እንዲያስመዘግቡ በፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ተግባራዊ የተደረገውን አሰራር በመቀየር በቀጣይ ሁሉም የመንግስት መስሪያ ቤት ኃላፊዎች በበላይነት እንዲቆጣጠሩትና እስከ ሰኔ 30 ቀን 2014 ዓ.ም ድረስ የራሳቸውና የሰራተኞቻቸውን ሀብት ምዝገባ አጠናቀው ለኮሚሽኑ ሪፖርት እንዲያደርጉ ማሳሰቢያ ተሰጠ። ከዚህ ቀደም በመንግስት ተቋማት የተሰየሙት የስነ ምግባር መኮንኖች በኮሚሽኑ አስተባባሪነት ሲያከናውኑት የነበረውን የሀብት ምዝገባ ከቀናት በፊት በዋና ኮሚሽነሩ በተጻፈ ደብዳቤ እስከ ታችኛው የመንግስት እርከን ድረስ የሚገኙ የመንግስት ተቋማት ኃላፊዎችና ሰራተኞች ሀብት ምዝገባው አጠናቀው ሪፖርት እንዲያቀርቡ ከየካቲት 21 ቀን 2014 ዓ.ም ጀምሮ ማሳሰቢያ መሰጠቱን በኮሚሽኑ የሀብት ማሳወቅና ምዝገባ ዳይሬክተር አቶ መስፍን በላይነህ ለሪፖርተር ተናግረዋል። ዘገባው የሪፖርተር ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን አራተኛ ፓትርያርክ ህልፈት መዘገባችንን የሚታወስ ሲሆን በዛሬው ዕለት የልዩ ልዩ የእምነት ተቋማትና ከፍተኛ የመንግስት ባለስልጣናት በተገኙበት ተከናወነ። በመስቀል አደባባይ በተደረገው የአስክሬን ሽኝት ተገኝተው መልእክት ያስተላለፉት ጠቅላይ ሚኒስትር አብይ አህመድ እንደተናገሩት ለእኔ መንፈሳዊ አባት ነበሩ፣ አባቴን እንዳጣው ይሰማኛል ብለዋል። በማህበራዊ ሚዲያዎች ላይ የተሰራጨውን አሰቃቂ ቪዲዮ ማለትም የሰው ልጅ በህይወት እያለ ሲቃጠል የሚያሳየውን ቪዲዮ በተመለከተ ተጣርቶ እርምጃ እንደሚወስድ የመንግስት ኮሙኒኬሽን አገልግሎት ተናገረ። መናገሩን የዘገበው ሸገር ሬዲዮ ነው። ሰሞኑን በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ እጅግ አሰቃቂና ከሰብአዊነት ያፈነገጠ ድርጊት ተፈጽሟል ያለው ዘገባው በማህበራዊ ትስስር ገጾች በተንቀሳቃሽ ምስል ሲዘዋወር በቆየው እጅግ አሰቃቂ ድርጊት ንጹሐን ዜጎች በእሳት ተቃጥለው እንዲሞቱ ሲደረግ ታይቷል። ድርጊቱ ከኢትዮጵያዊነት ባህል እሴትና ከማንኛውም የሰብአዊነት እሳቤ ያፈነገጠና እጅግ አሰቃቂ ወንጀል ነው ያለው የመንግስት ኮሙኒኬሽን አገልግሎት መግለጫ ድርጊቱ መጠፋፋትን ያፈጥን ካልሆነ በቀር ሰላምንም ሆነ ፍትህን እውን ሊያደርግ አይችልም ብሏል። መንግስት ከሰብአዊነት የራቀና ጭካኔ የተሞላበትን ድርጊት የፈጸሙ አካላትን አጣርቶ ህጋዊ እርምጃ ይወስዳል ሲል መግለጫው ተናግሯል። በቤንሻንጉል ጉሙዝ ክልል የተለያዩ አካባቢዎች የሚታየውን ህገወጥነት ለመቆጣጠርና በንጹሐን ዜጎች ላይ የሚደርሰውን ጉዳት ለመከላከልም ከክልሉና ከመላው የጸጥታ አካላት ጋር በመሆን እየተሰራ ይገኛል ተብሏል። ዘገባው የሸገር ኤፍኤም ነው። አዲስ አበባ የሁላችንም ከተማ፣ መዲናችን፣ የህብረ ብሔራዊነታችን መገለጫ፣ የአንድነታችን ማሳያ ነች ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ መናገራቸውን ፋና ዘገበ። ከፈተና ወደ ልዕልና በሚል መሪ ቃል በአዲስ አበባ በመካሄድ ላይ ያለውን የብልጽግና ፓርቲ አንደኛ ጉባኤ አስመልክቶ ብልጽግና ፓርቲ ያዘጋጀው የእራት ፕሮግራም በወዳጅነት ፓርክ ላይ የእንኳን ደህና መጣችሁ ንግግር ያደረጉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ አዲስ አበባ የብልጽግና የመጀመሪያ ጉባኤ ስታስተናግድ እንግዶች መጡ ሳይሆን ልጆቼ መጡ ብላ ነው የምትቀበለው ብለዋል። ምክንያቱም አዲስ አበባ የሁላችንም ከተማ፣ መዲናችን፣ የህብረ ብሔራዊነት መገለጫ፣ የአንድነታችን ማሳያ ስለሆነች መሆኑን ገልጸዋል። አክለውም አዲስ አበባ የለውጣችን ፍሬዎች በምስክርነት ይዛ ብልጽግናችን አይቀሬ መሆኑን የምታረጋግጥ ከተማ ናትም ነው ያሉት። ዘገባው የፋና ነው። የተወደዳችሁ ተመልካቾቻችን የጄሚ መረጃችን ይህንን ይመስል ነበረ። ማንኛውም ክርስቲያናዊ ክንውኖች እንዲዘገቡላችሁ የምትፈልጉ ተመልካቾች ስክሪናችን ላይ ባለው የስልክ ቁጥር ደውላችሁ የሚዲያ ሽፋን ማግኘት የምትችሉ መሆኑን እንገልጻለን። መረጃዎቹን ወደ እናንተ ሳደርስ የቆየው ቴቨን ተስፋዬ ነበርኩ። ዜናዎቹን ደግሞ ያዘጋጀልን ተስፋዬ ካሳሁን ነበረ። ከቀሪ የጄኤምኤም የቴሌቪዥን ስርጭቶች ጋር መልካም ቆይታ።